ሰላም ጤና ይስጥልኝ የእፍታ መረጃ ቤተሰቦች፣ የሰዓቱን ዜናዎች ይዘን መጥተናል። መረጃዎቹን ወደ እናንተ ማደርስላችሁ ሩት ነኝ። አብራችሁን ቆዩ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በሰሜን ምዕራብ ቱርክ ቦሉ ግዛት በሆቴል ውስጥ በተነሳ እሳት አደጋ ቢያንስ 36 ሰዎች ሕይወታቸው አለፈ። ፕሬዚዳንት ትራምፕ በመጀመሪያው የስራ ቀናቸው የፈረሟቸውን ትዕዛዞች ግልጽ አድርገዋል። እስራኤል በ2024 ለጦርነት 28 ቢሊዮን ዶላር ወጪ ማድረጓን አስታወቀች። ወደ ዝርዝር መረጃዎቹ እንለፍ። በቅድሚያ ወደ ሀገር ውስጥ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታወቀ። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ ነበር ያለው ማህበሩ፣ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ እየሆነ ነው ብሏል። ለወራት ደሞዝ ያልተከፈሉ መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ናቸው። በዚህም ቀጣዩ የመምህራኑ ዕጣ ፈንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዚዳንት የትምህርት ስራውንም ወደ ኋላ ጎትቶታል ብለዋል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራንን የተመለከቱ ችግሮች በሁሉም አካባቢ አይነትና መጠናቸውን እየቀያየሩ መቀጠላቸውም ነው የተገለጸው። ባለሀብቱን በመግደል የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ዋሉ። አቶ ቢረሳው ምናለ ፈንታ የተባሉትን ባለሀብት በመግደል የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ አስታወቀ። ነዋሪነታቸው ለሚ ኩራ ክፍለ ከተማ ልዩ ቦታው አትሌት መንደር ተብሎ በሚጠራው አካባቢ የሆኑት ባለሀብት አቶ ቢረሳው ምናለ ፈንታ ታህሳስ 21 ቀን 2017 ዓ.ም በተተኮሰባቸው ጥይት ሕይወታቸው አልፏል። ፖሊስ የወንጀሉን መፈጸም ሪፖርት ከደረሰው ሰዓት ጀምሮ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚውን ማንነት ለማወቅና በቁጥጥር ስር ለማዋል ክትትል ሲያደርግ መቆየቱ ተመላክቷል። ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየት በተከናወነ የክትትል ስራ ወንጀሉን በመፈጸም የተጠረጠሩትን መኮንን ይዋሊፍሩና አብዩ አይተነው ፈንታ የተባሉ ግለሰቦችን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባለ ግለሰብ በቁጥጥር ስር መዋላቸው ተገልጿል። ሶስቱም ተጠርጣሪዎች በደቡብ ኢትዮጵያ ክልል ጌዲዮ ዞን ይርጋ ጨፌ ከተማ በቁጥጥር ስር የዋሉ ሲሆን ግለሰቦቹ ላይ ምርመራ እየተጣራ እንደሚገኝም የአዲስ አበባ ፖሊስ መረጃ ያመላክታል። በሰሜን ምዕራብ ቱርክ ቦሉ ግዛት በሆቴል ውስጥ በተነሳ የእሳት አደጋ ቢያንስ 66 ሰዎች ሞተው 55 ሰዎች መጎዳታቸውን የግዛቲቱ ባለስልጣናትን ጠቅሶ አልጀዚራ ዘግቧል። በአደጋው የ66 ዜጎቻችንን ሕይወት አጥተናል፣ በጥልቅ ሐዘን ውስጥ ነን ሲሉ የቱርክ የሀገር ውስጥ ጉዳይ ሚኒስቴር አሊ የርሊካያ ጋዜጠኞች ገልጸዋል። የሀገሪቱ የጤና ሚኒስቴር ከማል ሜሚሶግሉ ከተጎጂዎቹ መካከል ቢያንስ አንዱ በአስጊ ሁኔታ ላይ መሆኑን ተናግረዋል። የሀገሪቱ የፍትህ ሚኒስቴር ይልማዝ ቱንክ ከአደጋው ጋር በተያያዘ የሆቴሉን ባለቤት ጨምሮ አራት ሰዎች በቁጥጥር ስር ውለው በዋና አቃቤ ሕግ ቢሮ ምርመራ መጀመሩን አስታውቀዋል። የቦሉ ግዛት አስተዳዳሪ አብዱልአዚዝ አይዲን በበኩላቸው እሳቱ በባለ 11 ወለሉ ሆቴል አራተኛ ፎቅ ላይ ከሌሊቱ 9 ሰዓት ተኩል ገደማ መነሳቱን ተናግረዋል። አራተኛው ፎቅ የሆቴሉ ምግብ ቤት መሆኑንም አክለዋል። በአደጋው ከሞቱት ሰዎች መካከል ሁለቱ ከህንፃው ወደ ውጭ ከዘለሉ በኋላ ሕይወታቸው ማለፉን ጠቅሰዋል።
የእሳት አደጋው በተከሰተበት ወቅት 234 እንግዶች በሆቴል ውስጥ እንደነበሩ አስተዳዳሪው አብዱልአዚዝ አይዲን ለአናዶሉ የዜና አገልግሎት ገልጸዋል። የአደጋው ምስሎች የህንፃው ጣሪያና የላይኛዎቹ ወለሎች በእሳት ሲጋዩ ያሳያሉ። በወቅቱ የሆቴሉ አደጋ ጠቋሚ ስርዓት ከጥቅም ውጭ ሆኖ እንደነበር የዓይን እማኞችን ጠቅሰው መገናኛ ብዙሃን ዘግበዋል። ፕሬዚዳንት ሬሲፕ ታይፕ ኤርዶዋን መንግስታዊ ተቋማት የአደጋውን መንስኤ ለማጣራት እየሰሩ ነው ብለዋል። የውጭ ጉዳይ ሚኒስቴር በቱርክ ቦሉ ግዛት በሆቴል ላይ በደረሰ አደጋ በደረሰው የሰዎች ህልፈትና አካል ጉዳት ሀዘኑን ገልጿል። ለሟች ቤተሰቦች የተሰማውን ጥልቅ ሀዘን የገለጸው ሚኒስቴሩ በደረሰው አደጋ ጉዳት ለደረሰባቸው ሰዎች ፈጣን ማገገምን ተመኝቷል። የኢፌዴሪ መንግስት በዚህ አስቸጋሪ ወቅት ከቱርክ መንግስትና ሕዝብ ጎን እንደሚቆም ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው የሀዘን መግለጫ አስታውቋል። ፕሬዚዳንት ዶናልድ ትራምፕ በመጀመሪያ ቀን የአስተዳደር ስራቸው ቅድሚያ ሰጥተው የሚፈርሙ የአስፈጻሚ ትዕዛዞችን ግልጽ አድርገዋል። እነዚህም በኢሚግሬሽን፣ በማህበራዊ ጉዳዮችና በኢኮኖሚ ፖሊሲዎች ላይ የሚያተኩሩ ናቸው። እነዚህ የአስተዳደር እርምጃዎች በኢሚግሬሽን ቁጥጥር፣ በባህላዊና ማህበራዊ ፖሊሲና የሀገር ውስጥ የኃይል ምርት እንዲጠናከርና የዋጋ ግሽበትን ለማስወገድ በሚያስችሉ ኢኮኖሚያዊ እርምጃዎች ላይ ትኩረት ያደረጉ ናቸው። ፕሬዚዳንቱ የሀገራቸውን የደህንነት ሁኔታን ለማሻሻል የዩናይትድ ስቴትስ ወታደሮች ወደ ደቡባዊ የሀገሪቱ ድንበር እንዲንቀሳቀሱ ትዕዛዝ ሰጥተዋል። ይህ ድንበር ካሊፎርኒያ፣ አሪዞና፣ ኒው ሜክሲኮ እና ቴክሳስን የሚያዋስነው 3145 ኪሎ ሜትር የሚረዝመው ድንበር ሲሆን አሜሪካ ከሜክሲኮ ጋር የምትጎራበትበት ነው። ዓለም አቀፍ የሽብርተኞች ቡድን ላይ የሚካሄደው ዘመቻን ማጠናከር። ትዕዛዙ ትሬን ደ አራጓን የተባሉትን የቬንዙዌላ ወሮበሎችን አሸባሪ ቡድኖች ብሎ የሰየመ ሲሆን እነዚህን ለመቆጣጠር አስፈላጊው እርምጃ እንደሚወሰድም ታውቋል። የሀገር ውስጥ ደህንነትና የመከላከያ መስሪያ ቤቶች የድንበር ቅጥሩን ግንባታ አጠናቀው ተጨማሪ ሰራተኞችን ለድንበር ቁጥጥር እንዲያሰማሩ ታዘዋል። ሰዎች በተፈጥሮ ባገኙት ባህሪ ላይ ተመስርተው ወንድ ወይም ሴት የሚባሉበትን ሕግ የፈረሙ ሲሆን ከዚህ የሚቃረነው ሕግ መሻሩ ተገልጿል። ይህ እርምጃ ወህኒ ቤቶችንና መጠለያዎችን ጨምሮ በፌዴራል ተቋማት ላይ ተፈጻሚ የሚሆን ሲሆን የሀገሪቱ ዜጎች ከዚህ በኋላ በተፈጥሮ በተሰጣቸው ጾታ ብቻ ይጠራሉ። በተጨማሪም ጾታን ለመቀየር የሚመደበው የፌዴራሉ መንግስት በጀት አገልግሎት ላይ እንዳይውል ተመላክቷል። አዲሱ ፕሬዝዳንት ስልጣን በያዙ የመጀመሪያው ቀን በቻይና ምርቶች ላይ የ60% ታሪፍ ገቢራዊ ለማድረግ ይዘውት የነበረውን እቅድ አዘግይተዋል። ከትራምፕ በዓለ ሲመት አንድ ቀን በኋላ የሩሲያና የቻይና መሪዎች በወቅታዊ ሁኔታዎች ዙሪያ በበይነ መረብ ተወያይተዋል። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባልተጠበቀ ሁኔታ በቻይና ጉዳይ የተለሳለሰ አቋም አሳይተዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በፍሎሪዳና ቤጂንግ ለሁለት ጊዜ ተገናኝተው ቢመክሩም ለተከታታይ የንግድ ጦርነት ውስጥ ከመግባት አላገዳቸውም። እስራኤል በ2024 ለጦርነት 28 ቢሊዮን ዶላር ወጪ ማድረጓን አስታወቀች። ለጦርነት የወጣው ገንዘብ የሀገሪቱ ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 69% ከፍ እንዲል አድርጎታል። በቴል አቪቭ፣ በጋዛ፣ ሊባኖስ፣ የመን፣ ኢራን እና ሌሎች ሀገራት ላይ የወሰደቻቸው ወታደራዊ እርምጃዎች ከፍተኛ ወጪን ጠይቀዋል። የእስራኤል የፋይናንስ ሚኒስቴር ባወጣው መረጃ ወታደራዊ ወጪው የመንግስትን የብድር ፍላጎት አሳድጎ የሀገሪቱን የዕዳ ጫና ከፍ አድርጓል ብለዋል። የሀገሪቱ ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ በ2023 ከነበረበት 61.3% ወደ 69% ከፍ ማለቱንም አስታውቋል። እስራኤል በጋዛ ከሐማስ ጋር የምታካሄደው ጦርነት፣ በሊባኖስ በሄዝቦላህ፣ በየመን ደግሞ በሀውቲ ታጣቂዎች ላይ ተከታታይ እርምጃዎች መውሰዷ ወታደራዊ ወጪዋን ከፍ አድርጎታል። ከኢራን ጋር ለተሰነዘረባት የባለስቲክ ሚሳኤል ጥቃት ምላሽ ለመስጠትና በቴህራንና ቤሩት የሐማስና ሄዝቦላህ መሪዎችን ለመግደል የሚውሉ የጦር መሳሪያዎችን ለመሸመት ያወጣችው ወጪም ከፍተኛ ነበር። ባለፉት 2 ዓመታት የእስራኤል ዕዳ ከጂዲፒዋ ያለው ድርሻ በ9% መጨመሩ ተገልጿል። የአውሮፓ ሀገራት ዕዳ ከጂዲፒ ያለው ድርሻ በአማካኝ 88.1% ነው። የአሜሪካ 121%፣ የጃፓን ደግሞ 251.2% ነው ብሏል የአይኤምኤፍ መረጃን ዋቢ አድርጎ በመጥቀስ ሀገሪቱ ጠንካራ ኢኮኖሚና የካፒታል ገበያ ያላት መሆኗ ብድር በቀላሉ እንድታገኝ እንዳስቻላት ባለሙያዎች ማንሳታቸውን ሮይተርስ ዘግቧል። ለሰዓቱ ያዝንላችሁ መረጃዎች እነዚህ ናቸው። መልካም ጊዜ።